ወደ ፕሮግራማችን ስንገባ ክቡራን ተመልካቾች፣ በሳውዲ አረቢያ እጅግ በርካታ ቁጥር ያላቸው ዜጎቻችን በከፍተኛ ሁኔታ ችግር ላይ መሆናቸው ይታወቃል። በዚህም ዜጎች የሚለብሱት አጥተው የቆሻሻ ጋርቤጅ ወይም ደግሞ የዙባላ ፌስታል እስከ መልበስ የደረሱበት ሁኔታ ነው ያለው። ይህንን በማስመልከት እንግዲህ ሁላችንም ልንተባበርና ለነሱ የሚያስፈልጉ ቁሳቁሶችን ማገዝ ይኖርብናል። በዚህም አስቸኳይ ብሎ የሳውዲ አረቢያ የጅዳ ቆንስላ ያወጣው መረጃ አለ። እሱን ወደ እናንተ የማደርሰው ይሆናል። እውነት ለመናገር ግን እጅግ በጣም በምስሎቹ ላይ እንደምትመለከቱት እጅግ በጣም ልብ ይነካል። በተለይ እዚጋ ያለችው ሕፃን ምን አይነት በላጥ ላይ ተኝታ በዚህ በብርድ ይሄንን ስቃይ ቀመሰች ትገኛለች። እዚህም ጋር ያለውን ሕፃን ብንመለከት የተኛበትን ሁኔታ እጅግ በጣም የሚያሳዝን ነው። ሁላችንም በአንድነት ልንቆም ይገባል። በአሁን ሰዓት ላይ አስፈላጊ የሚባሉ ድጋፎችን ማድረግ ነው። ከኋላ ሆነን ከንፈር መምጠጡ አይ ማለቱ ምንም ጥቅም የለውም። ብዙ ጊዜ አይ እየተባለ እየተለቀሰ እንባ ማውረዱ ምንም የሚጠቅመው ነገር የለም። ለነሱ የሚጠቅመውን ነገር ማድረግ ነው። ድምፅ መስጠቱ ወይም ደግሞ ለነሱ ድምፅ መሆኑ ጎን ለጎን እያለ ቢሆንም አሁን ላይ ግን እነዚህ ዜጎች በአስቸኳይ ድጋፍን ይሻሉ። በሳውዲ አረቢያ በተለያዩ ቦታዎች በእስርና እንግልት በርካታ ኢትዮጵያውያን እንደሚገኙ ይታወቃል። በዚህም መሰረት በአሁኑ ሰዓት ሽሜሲ ላይ ከኤምባሲው ጋር በመነጋገር ምግቦችና አልባሳትን ማስገባት እንደሚቻል ተነግሯል። ምግብም ሆነ አልባሳት ማድረስ የሚችሉት ኤምባሲው ህጋዊ የመኖሪያ ፍቃድ ያላቸው ብቻዎች ናቸው። እንግዲህ ወደ ኤምባሲው በሰዋቆቻችሁ ወይም ደግሞ በሹፌሮቻችሁ አማካኝነት ወደ ኤምባሲው የሚያስፈልጉ እቃዎችን ማድረስ ትችላላችሁ ማለት ነው። የሚያስፈልጉ ምግቦችና አልባሳቶችም ተዘርዝረዋል። የህፃናት አልሚ ምግብ፣ የሴቶችና የህፃናት ንጽህና መጠበቂያ ወተቶች ለህፃናት ማለት ነው። እዚህ ምስሉ ላይ የምትመለከቷቸው ህፃናት ምግብ ያስፈልጋል፣ ወተት ያስፈልጋል፣ ለህፃናቶች ምግብ ያስፈልጋል። ይህንን ነገር እንድታደርጉ ነው። እንዲሁም ደግሞ ለህፃናቶች የሚሆን ፓምፐርስ ወይም ሀፋዛ፣ እንዲሁም ደግሞ ለሴቶች የሚሆን የንጽህና መጠበቂያዎች፣ ቅያሬ ልብሶች ለአዋቂዎች እንዲሁም ለህፃናትና እንዲሁም ለአዋቂ ለወንዶችም ለሴቶችም ይህንን አልባሳት እንድታደርሱ ነው። በተለይ ለሴቶች እንደ አባያ ያሉ ልብሶችን በተለይ ብዙ ጊዜ ከምስሎች ላይ ስናይ በጣም ልባችን ይነካል። ዜጎች ሀገራችን እንኳን ሲገቡ በባዶ እግራቸው የሚገቡበት ሁኔታ አለ። ያንን ነገር ለመሸፈን ጫማዎችንም ሌሎች ነገራችሁም እንዲሁም ያስፈልጋል የምትሉትን አልባሳትና ምግብ ለማድረስ ቆንስላ ጽሕፈት ቤት ድረስ መሄድ ይጠበቅባችኋል። ከቆንስላ ጽሕፈት ቤቱ ከሽሜሲ ኃላፊዎች ጋር ስምምነት ላይ ስለደረሰ ማንኛችሁም የምትችሉ ህጋዊ መኖሪያ ፍቃድ በተለይ ያላችሁ፣ መኪና ያላችሁ ወደ ኤምባሲው በመውሰድ ሁላችንም ከወንድሞቻችንና እህቶቻችን ጎን የምንቆምበት ጊዜ ላይ ነው ያለነው ማለት ነው። በዛ አጋጣሚ ማሳሰቢያም ተሰጥቷል። ማሳሰቢያው በገንዘብ የሚሰበሰብ ምንም አይነት ድጋፍ የለም። ድጋፍ አልባሳት፣ አልሚ ምግቦች እንዲሁም ደግሞ የንጽህና መጠበቂያና ሌሎች ጉዳዮችን ያካተተ ነው። ከዚህ ጋር ተያይዞ እንግዲህ አንዳንድ የሚነሱ ሀሳቦች አሉ። የሚነሱ ሀሳቦች ግልጽ ለማድረግም ያክል በርካቶች አሁን ወደ እስር ቤት የተለያዩ እቃዎችን ማስገባት ተፈቅዷል በተባለበት ጊዜ መታወቅ ያለበት ነገር ለወንድምህ ወይም ለእህትህ ለታሰረ ቤተሰቦች የምታደርሰው ለግል የሚደርሳቸው ምንም አይነት ነገር እንደሌለ ልታውቁ ይገባል። በዚህ አጋጣሚ ለቤተሰቦቻችሁ እናደርስላችሁ ብለው ሊያምታቱም ወይም ደግሞ እንደዚህ አይነት ስራ ሊሰሩ የሚያስቡ ካሉ ይህ ትክክል አይደለም። በህብረት ነው ኤምባሲው ሰብስቦ ያንተንም የኔንም የሁላችንም በአንድነት እዛ ላይ ለተቸገሩ አልባሳት ላጡ አልባሳት፣ አልሚ ምግቦችን ላጡ ህጻናት አልሚ ምግቦችን፣ ሀፋዛ ለሚያስፈልጋቸው ህጻናት ሀፋዛ፣ ሌሎች ጉዳዮች የሚያስፈልጋቸውን በኤምባሲው እና በኤምባሲው ሰራተኞች አማካኝነት ለተቸገሩ የሚደርስ ይሆናል ማለት ነው። ከዛ ውጭ ግን በየግል ለአጎቴ፣ ለወንድሜ፣ ለባሌ፣ ለሚስቴ ይሄ ዕቃ ይድረስልኝ የሚባል ነገር እንደሌለ ከወዲሁ አስረግጣችሁ ልታውቁ ይገባል ማለት ነው። አሁንም እንግዲህ ያለውን ሁኔታዎች ከኤምባሲው የሚወጡ መረጃዎችን ብቻ በመውሰድ አሁን ያሉበትም ሁኔታ በእስረኞች ጉዳይ ላይ መንግስት ያው አተኩሮ እየሰራ ይገኛል። በዚህም በርካታ ስራዎች እየተሰሩ ነው። ምዝገባዎችም እየተጠናቀቁ ያሉበት ሁኔታ ነው ያለው። ከዚህ ቀደም እስር ቤት ያሉት አሁን የገቡትን ሳያካት ማለት ነው። ሆኖም እንግዲህ እስከ አሁን ባለው ሁኔታ እንግዲህ በጣም በርካታ እስረኞች ተመዝግበው ያሉበት ሁኔታ ነው ያለው። መቼ ይገባሉ የሚለውን እኛም ደግሞ በጉጉት እየተጠባበቅን ነው የምንገኘው። በተለይ ከዚህ ቀደም አንድ መረጃን ወደ እናንተ አስተላልፌ ነበረ። አንድ መረጃ በጅዳ ቆንስላ በኩል የወጣ ነበር። እሱ ምንድን ነው? በተለይ database የእስረኞችን ፋይል ወደ ኮምፒውተር ማዘዋወር የሚችሉ ሰዎችን እፈልጋለሁ ብሎ የጅዳ ቆንስላ አውጥቶ በቢሮ ቁጥር 17 እና በስልክ ቁጥር በተቀመጡ ስልክ ቁጥር አማካኝነት ሰዎች መጥተው እነዚህን ዜጎች በአስቸኳይ ወደ ሀገር የሚገቡበትን መንገድ የህብረተሰቡንም ትብብር የጠየቁበት ሁኔታ ነው ያለው። የመጡ ልኡካኖችም እንግዲህ በተቻለ መጠን እስረኞችንም ጎብኝተዋል፣ እስረኞችን አይተዋል፣ ያሉበትን ሁኔታም አይተዋል። እንግዲህ ሌሎች ጉዳዮችንም ከቆንስላው ጋር እየተወያዩ ያለበት ሁኔታ ነው እንግዲህ መረጃው የደረሰን። ሆኖም ግን አሁንም የእነዚህ ዜጎች ጉዳይ ዛሬ ነገ የሚባል አይደለም። እንደሚታወቀው በሀገራችን ኢትዮጵያ የተለያዩ ጉዳዮችን በማስመልከት ያው ዜጎች እዚህ ሀገር ላይ የቆዩበት ሁኔታ አለ። ዋነኛው እንደ ምክንያት ሆኖ የቀረበው የኮሮና ቫይረስ ስርጭት ነው። የኮሮና ቫይረስ ስርጭት ዜጎች ወደ ኢትዮጵያ መግባት የሚችሉበት መንገድ ከተከፈተ በኋላ ዝም የተባለበት ዋነኛውና ለሀገራችን ከፍተኛ ስጋት የነበረው የዘንድሮ የሀገራችን ስድስተኛው ምርጫ ነበር። እሱም በሰላም ተጠናቋል። አሁን ላይ በሀገራችን ብዙም የሚያሰጋ ነገር ስለሌለ መንግስት በአፋጣኝ እነዚህን ዜጎች ወደ ሀገር የሚያስገባበትን መንገድ ሊያመቻች ይገባል እንላለን። ያው ሀገራችን ኢትዮጵያ አንድ ትልቁ ስጋት የሆናት የህዳሴው ግድብና ምርጫ ነበረ። በህዳሴው ግድብ አማካኝነት ከተለያዩ ጎረቤት ሀገራት ኢትዮጵያን መስለው መጥተው ኢትዮጵያ ውስጥ የራሳቸውን የሆነ ተልዕኮ ሊፈጽሙ ስለሚችሉ እነዚህን ዜጎች መጀመሪያ ኢትዮጵያ መሆናቸውን የማጥራትና እንዲሁም ደግሞ በዚህ ጉዳይ ላይ የመስራት ነገር ነው። እንደ ሀገርም ይህ ጉዳይ አስጊ ቢሆንም ሆኖም ግን ይህን ያህል መዘግየት የለበትም። አስፈላጊ ከሆነ በበጎ ፈቃደኝነት የሚሰሩ በሳውዲ አረቢያ የሚገኙ በትምህርት ደረጃቸው ቀለም የቀመሱ ወይም ደግሞ graduate ያደረጉ ጥሩ ደረጃ ላይ ያሉ በጎ ፈቃደኞች ስላሉ በሪያድም ሆነ በጅዳ በተለያዩ ቦታ ጥሪዎችን ያቅርቡና እነዚህ ዜጎች በሚችሉት አቅም ድጋፍ አድርገው የመለየቱንም ስራ ሰርተው የምዝገባውና ሌሎች ጉዳዮችን አብረዋችሁ አግዟችሁ ወደ ሀገር የሚገቡበትን መንገድ ማፋጠን የሚቻልበት ሁኔታዎችን ኤምባሲውና እንዲሁም ደግሞ ሌሎች በደንብ ሊያጤኑበት ይገባል እላለሁ። ከዚሁ ጋር በተያያዘ እንግዲህ አንዳንድ ሁኔታዎችን እየተመለከትኩ ነበር። በ social media የሚደረጉ ዘመቻዎች አንዳንድ ጊዜ ከጥቅማቸው ጉዳታቸው የሚያመዝንበት ሁኔታ ነው ያለው። አንዳንድ ልጆች አወቅን ብላችሁ በተሰባበረ አረበኛም መልእክት ለማስተላለፍ የሞከራችሁ እንዲሁም ደግሞ ለመተቸትም የሞከራችሁ አላችሁና እባካችሁ በቁስል ላይ በርበሬ አትነስንሱ። በእስር ላይ ያሉ ዜጎች ላይ ከፍተኛ ጫና እንዳይደርስባቸው እንዲሁም ደግሞ ሌሎችም ወደ እስር የሚገቡ ዜጎች ላይ ጫና እንዳይደርስባቸው ጥንቃቄ ልታደርጉ ይገባል። ምክንያቱም ይሄ የዚች ሀገር ሕግ እንደምናውቀው እጅግ በጣም ከበድ ያለ ሕግ ነው። ስለዚህ ሕጋቸውን አክብራችሁ የቀሪዎቻችሁ በሰላም ልትኖሩ እንዲሁም ደግሞ ማሰማት ያለብንም ድምጻችንን ለመንግስትና ለኤምባሲዎች ብቻ ነው። ምክንያቱም እዛ ሀገር ላይ በዚህ በእስር ላይ የሚገኙ ዜጎች እንደፈለግን ስለነሱ ጉዳይ የመናገር ለምን እንዲያደረጋችሁ ብለን ለመውቀስ የምንችለው መጀመሪያ እነዚህ ሰዎች ህጋዊ ናቸው እንዴ የሚሉ ጥያቄ ነው ከመጀመሪያ ከመንግስት የሚቀርበው ማለት ነው። ስለዚህም ዜጎችን በሁላችንም በምንችለው መንገድ ለኢትዮጵያ መንግስት እንዲደርስ ነው። የሳውዲ መንግስት አላስወጣም አላለም። የሳውዲ መንግስት ከዚህ ሀገር አላስወጣም አላለም። ችግሩ ያለው በኤምባሲ በኩል የስራ ቅልጥፍናና የኢትዮጵያ መንግስት በሰዓቱ አለመቀበል ሁኔታ ስለሆነ ድምጻችንን ስናሰማ ወይም ትችቶችን ስናቀርብ ለኢትዮጵያ መንግስትና መንግስት ብቻ ሊሆን ይገባል። የዛ ሀገር መንግስት ምንም ያጠፋው ጥፋት የለም። ዜጎችን ህገወጥ ናቸው ብሎ እስር ቤት እንደ ማንኛውም ዜጋ አስሯል። አሁን ባለበት ሁኔታ ግን ለምን አሰረ፣ ለምንድን ነው ህገወጥ፣ ለምን ይያዛል የምንልበት ነገር የለም። አንዳንዶችም እንደ ምክንያት እየተነሱ ያሉ ጉዳዮች ምንድን ናቸው? እንደ ምክንያት እየተነሱ ያሉ ጉዳዮች ልኡካኖች መጥተዋል፣ ነገር ግን ቤት ሰበራ አልቆመም፣ ሌሎች ጉዳዮች ይነሳሉ። ልኡካን አይደለም ዶክተር አብይ አህመድ ወደዚህ ቢመጡ ህጋዊ ያልሆኑ ህጋዊ ያልሆኑ ዜጎችን አትያዙ ብሎ መከልከል አቅሙም ሞራሉም ፍቃዱም የለውምና ይህንን ጉዳይ አውቃችሁ ጥንቃቄ ማድረግ ሲገባ፣ ነገር ግን ልኡካን መጥቷል ብላችሁ ልትዘናጉ አይገባም። ልኡካኑ የሚያስፈጽመው ከኢትዮጵያ የውጭ ጉዳይ ሚኒስቴር በኩል የተላኩ ናቸው እነዚህ ልኡካኖች። እነዚህ ልኡካኖች ትላልቅ የመንግስት ባለስልጣን ሳይሆኑ ከመስሪያ ቤቱ የተላኩ ሰዎች ናቸው እንጂ ወይም የውጭ ጉዳይ ሚኒስተር ወይም ምክትል ጠቅላይ ሚኒስተር ወደዚች ሀገር አልመጣም። ስለዚህ እነዚህ ሰዎች ስራቸው ያለውን ሁኔታውን ተመልክተው ከኤምባሲው ጋር ተነጋግረው ያለውን ችግር ለመቅረፍና እንዲሁም ደግሞ ጉዳዩን ወደ ኢትዮጵያ መንግስት የማስተላለፍ ስልጣን ነው የሚኖራቸው ማለት ነው። በዚህም ሁላችንም በምንችለው አቅም ጥንቃቄ እንድናደርግ ነው እኔ መልእክቴን የማስተላልፈው። ሁላችሁም ግን ይህንን ቪዲዮ ባካችሁ በተቻለ አቅም ይህ አልባሳት፣ ይህ የተገለጹ ቁሳቁሶች ለተቸገሩ ወይም ደግሞ በእስር ላይ ለሚገኙ ዜጎች ሊደርሱ ይገባል የምትሉ ከሆነ፣ እውነት እናንተ ተቆርቁራችኋል ወይም ደግሞ የእነሱ ህመም አሟችሁ ከሆነ ይህንን መረጃ ለሁሉም እንድታደርሱልኝ በትህትና ጠይቃለሁ። ሲቀጥል በቻላችሁት አቅም አነሰ በዛ ሳትሉ ለመሸዋር እየላካችሁ፣ እናንተ መሄድ ባትችሉም ለምታውቁት ኢቃማ ላለው ሰው በመሸዋር እየላካችሁ አልባሳቶችን፣ ልብሶችን ለኤምባሲ እንዲያስረክብ፣ ምግቦችም ከሆነ ሌሎች ጉዳዮችን እንዲያስረክብ ማድረግ ትችላላችሁ። የተፈለገው ቀናነት ነው። ቀናነት ካለ ማድረግ ይቻላል። ነገር ግን ቤታችን መታችሁ ካልተቀበላችሁን የሚለው ነገር ከባድ ነው። ብዙ ጊዜ ድጋፎች ሲደረጉ የገጠሙኝ ነገራቶች አሉ። አንድ ጊዜ በጣም ሩቅ ቦታ ነው፣ ለታመመ ሰው ድጋፍ ለማድረግ ነው የሄድኩበት ቦታ ሲሄድ እንደገጠመኝ ላውራውና እዛ ቦታ ለመሄድ ስትመጣ እግር መንገድህን እንጀራ ያዝልኝ ተባልኩኝ። የሄድኩበት ቦታ በመሸዋር ቢያንስ 70 ብር 80 ብር የሚያስኬድ ነው። ልጅቱ የነየተችው 50 ብር ነው። እና እንደዚህ አይነት ነገር እንዳይፈጠር ራሳችሁ በቀናነት የሚያስፈልገውን ድጋፍ እንድታደርጉ ነው። እርግጠኛ ነኝ በተለይ ብዙዎቻችሁ ነገ ለእኔ እኔ ብሆን በዚህ እስር ቤት እኔ ብሆን ብላችሁ አስባችሁ የሚቻለውን ድጋፍ እንድታደርጉ በትህትና ጠይቃለሁ። ለወገኖቻችን በተግባር ነው እንጂ መድረስ ያለብን በይስሙላ ወይም ለእንትን ወይም ለሆነ ቦታ እንዲወራ ብቻ እንዲሆኑ እንዲሆኑ ማለት ሳይሆን ማገዝ ባለብን ቦታ መድረስ አቅሙ እየቻልን፣ እነሱም ማልበስ እየቻለን፣ ህፃናቶች በዚህ አይነት ሁኔታ በብርድ እየተሰቃዩ ለነዚህ ዜጎች ለነዚህ ህፃናቶች ልብስ ማድረስ እየቻልን ዝም ማለት ነው ትልቅ ችግር የሚሆነውና ለነዚህ ህፃናት ልብስ፣ የተለያዩ ነገራቶችን ልናደርስ ይገባል እላለሁ። እስቲ በመስመር ላይ ወንድሜ ታጠቅ እየደወለ ነው። እስቲ ልስማው። ሄሎ፣ ዋሌይኩም ሰላም። ቀጥታ ስርጭት ላይ ነው ያለሁት። Okay፣ ክቡራን ተመልካቾች ይቅርታ፣ በመሀል ወንድሜ ታጠቅ ደውሎ ነበረ። በዚህ ጉዳይ ያው እንነጋገራለን ብለን ነበረ። አሁንም እሱም በዚህ ጉዳይ ላይ ያው በፌስቡክ ገጹ እኔም እሱም ጽፈናል። በቪዲዮ ደግሞ በቀጥታ ስርጭት ቀርቦ ስለ ሁኔታው፣ ስላሉ ሁኔታዎች፣ ማገዝ ስላለባቸው ጉዳዮች ያብራራል ብለን እናስባለን። ሁላችሁም ግን እባካችሁ ሌላው ነገር ቢቀር ይህንን ቪዲዮ share፣ like አድርጉት፣ ለሌሎች እንዲደርስ አሰራጩልን። ስለተከታተላችሁኝ ከልብ አመሰግናለሁ። በዚህ ጉዳይ ላይ ሌላ ተጨማሪ መረጃዎች የሚወጡ ከሆነ እየተከታተልን ወደ እናንተ የማድረሱን ተግባር የምንቀጥል ይሆናል። ለጊዜው።